السلام عليكم ورحمة الله وبركاته። እና የተከበራችሁ ቻናሌ ቤተሰቦች እንዴት ናችሁ? ያለው الحمد لله رب العالمين። እስኪ ዛሬ ደግሞ ኮባዬን ላሳያችሁ ማለት ነው። እኔ ዳቦ መጋገርበት ነው። ይህንን ነው እንግዲህ መዳም ቤት ሙዝ አያበቅልም በነገራችን ላይ ይህን ይመስላል። ሙዝ የሚያበቅል አለ፣ ግን የኛ የውሸቱ ኮባ ስለሆነ ሀገራችን ላይ ያለው እንደዛ ነው ማለት ነው። ውሻዬም አላማ እስኪ ማለት ነው። ይሄ ነው እኔ ኮባ እንግዲህ ኮባ የት አግኝተሽ ነው ያለችኝ ያላችሁ ማለት ነው። ቆመት ዳቦ የጋገርኩበትን ግን ይሄ ነው ማሻአላ ነው ማለት ነው። እሱ ነው የተዘራ። ሙሪንጋ ደግሞ ቆይ ያሳያችኋለሁ ውዶቼ። ሙሪንጋ የሚባለው እኛ ሀገራችን ላይ ምን እንደሚሆን አላውቅም። የሆነ ሌላ ነገር ነው ሀገራችን ላይ ምንም አይበላ። እዚህ ግን ሻይ ሰርተዋል። ፊሊፒኖ ራሱ ከእንትን ጋር ታደርገዋለች። እዚህው ዘርተ ነው ማለት ነው። እዚህ ጋር እኛ ነን የተከልነው። በነገራችን ላይ ምን የተከልኩት ያው ሙሪንጋ እኛ ሀገራችን ላይ ምንድን ነው የሚባለው? አይበላም። ይሄ ነው ሙሪንጋው ማለት ነው። ግን ሀገራችን ላይ ምንም የሚበላ ነገር አይደለም ማለት ነው። እንስሳት እንኳን አይበሉትም። እዚህ ግን በጣም ተፈላጊ ነው። እስኪ እንዳደገ ማለት ነው። ጥራት ላይ ኖረው ይችላል። ፀሐይ ላይ ነው። ማሻአላህ ነው። በጣም እንዳደገ ይታያችኋል። በጣም ረዥም ነው አይደለም ምን እንደሚባል ግን እዚህ ሀገራችን ጠፋብኝ። እዚህ ግን ሞሪንጋ ይባላል። የሆነ የምን ቅጠል ነው ይባላል። ያ ነው ማለት ነው። እስኪ ዘና በሉ ዛሬ። ያው አሁን ፀሐይ ነው፣ አታክልቱ ሁሉ የሚረግፍበት ሰዓት ላይ ነን ማለት ነው። በነገራችን ላይ እና like share እያደረጋችሁ subscribe አድርጉኝ እስቲ አጠናክሩኝ ማለት ነው ውዶች። ይህን የሞሪንጋ ቅጠል እያያችሁ በጣም አስፈላጊ ነው፣ ጥቅም አለው። ሻዩን ራሱ ይጠጡታል። ይሄንን እየዘፈዘፉ ሆዷ ሲነፋ ምናምን ፊሊፒኖ እስኪ ወላሂ ገና አመት አልሆነውም ራሱ ግንዱ ግን አረዛዘሙ ቢያንስ 7 ወር ነው። ኧረ የምን 7 ወር፣ አንድ 6 ወር ሆነው ከዘራሁት። እዚሁ ነው የዘራ ነው ፍሬውን አምጥቼ የዘራሁት። ይህ ማሻአላ የሰውዬ እህቶች ምናምን ይጠጣሉ፣ ከሩዝ ጋር ይሰራሉ። እስኪ ማሻአላ ተባረካል እያላችሁ እስኪ like አድርጉ፣ share እያደረጋችሁ ቪዲዮን ማለት ነው ውዶች። እና ይኸው ይህን ይመስላል እንግዲህ የሞሪንጋው ቅጠል በጣም አስፈላጊ ነው። እቺ ትንሿ ናት። ትንሿ ራሷ ደረሰችበት ማለት ነው። ደስ አይልም ግን ያ በጣም ረዥም ሆኗል ማለት ነው። እንደዚህ ነው። ይሄን ይመስላል እንግዲህ የኛ ግቢያችን ይሁን እናጠጣና ታያት እስኪ የሞሪንጋዋ ቅጠል። ይሄ እንግዲህ የሚበላ አይመስለኝም። በጣም የሚገርም ነው። እኔ አልበላም በነገራችን ላይ ምክንያቱም ኢትዮጵያ እኛ ቤት አጠገብ አለ፣ ግን አይበላም። እንስሶቹ ራሱ አይበሉትም። እዚህ በጣም አስፈላጊ ነው። የሆነ search አድርጋችሁ ስትገቡ ራሱ የሞሪንጋ ቅጠል ምናምን ነገር በጣም አስፈላጊ ለህይወት እንደሆነ ይናገራል። እስኪ ዛፍ ምናምን አተናነቁ እና like share እያደረጋችሁ ቤተሰብ አድርጉኝ ስወዳችሁ ማለት ነው። ይህን ሞሪንጋ እያያችሁ ይህን ይመስላል እንግዲህ ውጭ አታክልታችን የኛ አታክልት ማለት ነው። እንደዚህ ነው። እስኪ ይሄ ደግሞ የዘንባባ ቅጠል የሚባል ነው። የዘንባባ ቅጠል አለ አይደለ? ኢትዮ እንትን የምንሰራበት ቀለበት፣ አብሶ ደግሞ የክርስቲያኖች የሆኑ አመት በዓል ጊዜ ቀለበት ይሰሩ ነበር በዚህ ማለት ነው ይመስለኛል። ይሄ የዘንባባ ቅጠል የሚባለው በጣም ውድ ነበር። እኔ የማውቅ ከሆነ የዘንባባ ቅጠል ቀለበት ሲሰራ ያው ማሻአላ ነው ማለት ነው። እንደዚህ ነው። እስኪ ቅጠሉ በጣም ደስ አይልም? እና like share እያደረጋችሁ ውዶች ቤተሰቡ ነኝ ማለት ነው። በቅንነት ይህን ይመስላል የኛ ግቢያችን በአጠቃላይ አሁን ላይ ፀሐይ ነው፣ ጠዋት ላይ ነው እየሰወርኩኝ ያለሁት። ነው ኮባዬ እንደዚህ ነው ማለት ነው። ውሻ ይታል ውሻው ይታል ውሻው እዚሁ ነው። በነገራችን ላይ ውሻ ነጃሳ ነው እና በቅንነት like እያደረጋችሁ በዚህ በኮባ ኮባ ይኸው ሴታፍሮ የሚባለው ደግሞ ማለት ነው ይህን ይመስላል። ሴታፍሮ የሚባለው አለ እኛ ጋር ማለት ነው። በቅንነት like share እያደረጋችሁ ማለት ነው። ይህን ይመስላል።
እና ይሄ ያው ለሰዎች ግቢ ነው፣ ለእኛም አላህ ይወፍቀን። ይሄ ደግሞ የምሰራበት ቤቴ ነው ማለት ነው ውዶች። ይሄው ቤቱ ነው ማለት ነው። ትልቅ ነው በጣም። እንግዲህ ይህን ይመስላል የኛ እኔ የምሰራበት ኮባይ ማለት ነው። ይሄ ውሻ፣ ይሄም የዘንባባ ቅጠል ነው። ብዙ አይነት አትክልት አለ። ያው በጣም ያምራል። ንዕና ምናምን ዘርቼ ነበር። ያው አሁን እንትን ብሎብኝ ነው ሽንኩርት ምናምን ያው ደርቆ ነው እንጂ ማለት ነው። ይሄ ደግሞ ይኸው ሴታኩር የሚባለው አይደል? ይሄንንም ዳቦ እንጋግርበት የለ ሀገር ውድ ናቸው እኮ እንደነዚህ አይነቶች። እና በዚህ መልኩ እስኪ like like እያደረጋችሁ ማለት ነው ቤተሰብ ሁኑ፣ አበረታቱኝ ውዶች፣ ስወዳችሁ ነው። ይኸው ማሻአላህ ነው ማለት ነው። ይህን ይመስላል እንግዲህ እኔ የምሰራበት ቤት ይሄ ነው። አላህ ለእኛ የሚወፍቀን ማለት ነው። ከአረብ ሀገር አውጥቶ ሀገራችን ላይ መልካሙን ነገር ያምጣልን። ዱዓ እንደራረግ ሁላችንም በያለንበት ማለት ነው ውዶቼ። ይሄ ደግሞ እኔ እንጃ ምን እንደሚባል ይህንን ቅጠል እኔ አላውቀውም። በነገራችን ላይ እናንተ ምን ይህም የዘንባባ ያው እንትን ነው፣ የቤት ዲዛይን ነው በነገራችን ላይ በዚህ መልኩ ነው። ያው ይሄን ደግሞ ከአንዱ ጋር ቀንጥሼ እኔ ነኝ የዘራሁት። እስኪ ምን እንደደረሰ እና አንዱ ሲጠፋ ማለት ነው። ያው እዛ ጋር ብዙ ንዕና ነበረኝ ደርቆብኝ ነው። አሁን ያበለብላል አረንጓዴ ሲሆን ደግሞ አሳያችኋለሁ ማለት ነው። በነገራችን ላይ ንዕናም የተጠቀምንበትን አትጣሉት ውዶችዬ ማለት ነው። ተጠቀሙበት መልሳችሁ ውሃ ጋር ንከሩትና ምርጥ ይሆናል። ውሃ ጋር አብራችሁ ንከሩ። ውሃ ጋር አድርጋችሁት ከዛ አሪፍ ነው የሚሆነው። ወላሂ ግንዱን ውሃ ጋር ታረጉትና ከዛም በኋላ ራሱ እንትን ያወጣል፣ አበባ ያወጣል ማለት ነው ውዶች። ከታች እንትን ሲያወጣ ያንን ውሃ ጋር ነክራችሁ ስታስቀምጡት በጣም አሪፍ ነው ማለት ነው። ራሱ ንዕናውን አትጣሉ፣ አትጣሉት። ከዛ እንደዚህ ውጭ ላይ ካላችሁ እንደዚህ አይነት ግቢ የምትሰሩ ተጠቀሙበትን። ያው ንዕና በጣም ስለምንወድ ነው ማለት ነው ውዶች። ያው እንግዲህ ይሄን ይመስላል ቪዲዮ። ደስ ካላችሁ like፣ share እያደረጋችሁ ቤተሰብ ሁኑኝ ማለት ነው። የዘንባባ ቅጠል ይሄ ነው፣ ይሄን ይመስላል። የኔ እንግዲህ የምሰራበት ቤት ይሄ ነው። የመኪናችን መኖሪያ ነው በነገራችን ላይ። እና የኩባይን ቅጠል አሳየኋችሁ። እናንተ like እያደረጋችሁ በቅንነት ቤተሰብ አድርጉኝ ውዶችዬ ማለት ነው። ቅንነት ለራስ ነው። እስኪ እንበረታታ፣ እንተጋገዝ፣ እንተጋገዝ ሁላችንም። አላህ ሱብሃነሁ ወተዓላ ደግሞ ለሀገራችን አብቅቶ በሰላም ወደ ሀገራችን የምንገባበት አላህ ያደርገን። አላህ ሀገራችንን ሰላሟን ይመልስልን፣ የድሮዋን ኢትዮጵያ ሰላም ይመልስልን። ወላሂ እኔ እንጃ ሰላም ነስቷል። ሀገር እንግባ ብንባል ራሱ ያኔ ሰላም የለም። ይህን እየሰማን እየሰማን እያየን ህጻናቶች እንደዚህ እየሆኑ በጎንደር በምን በቃ እንደዚህ ሆነን እንዴት ነው ሀገር የምንገባው ውዶችዬ ማለት ነው። አላህ ሰላሙን ያምጣልን። እናንተም ዱአ አድርጉ በያለንበት የአላህ እዝነት ራህመት ይጠብቀን እላለሁ። እንግዲህ like share እያደረጋችሁ ቤተሰብ ሆኑ። የምሰራበትን ኩብ አሳየኋችሁ። ይሄን ይመስላል የዘንባባችንን ቅጠል የሴት አኩርም የሌለ የለም ማለት ነው። እኛ ጋር በሉ በ like በ share ቤተሰብ አድርጉኝ። ያው የቪዲዮ ጥራት በነገራችን ላይ ፀሐይ ሸምስ ስላለ ነው። እንስሳት ደግሞ እኛ ጋር ውሻ አለ፣ የሌለ የለም። እንግዲህ ሁሉም ነገር አሉ ማለት ነው። በቅንነት ነው፣ በቅንነት like like እያረጋችሁ share share እያረጋችሁ ማለት ነው ውዶቼ፣ ከልብ አመሰግናለሁ። እስኪ በቅንነት ጀምሩኝ እዛው አማኑ ይህን ይመስላል ኩባዬ ማለት ነው። በጣም ደስ ይላል። ወላሂ መልኩ ምኑ ውድ ነው እኮ ይሸጣል ሀገራችን ሱብሃንአላህ። ግን እዚህ ይኸው ከዛ በኮባ ነው የሚባለው እንትን የሙዝ ቅጠል ነው የሚባለው እዚህ ግን ሙዝ አያበቅልም በነገራችን ላይ ማለት ነው። ዝም ብሎ ነው ይሄኛው። ያው እኔ ነኝ የምጠቀምበት ዳቦ ስሰራ ለሰዎች እና እኔ ወደ ኢጃዛ ስመጣ እጠቀምበታለሁ። ያው ቪዲዮ ደስ ካላችሁ like፣ share፣ subscribe በማድረግ ቤተሰብ አድርጉኝ እላለሁ ውዶችዬ።
ነው። ያለንበት አላህ ይጠብቀን፣ አላህ ይጠብቃችሁ። የአላህ ራህመት እዝነት ከእናንተ ጋር ይሁን እላለሁ። ለሁሉም እንዲደርስ እንጠናከር፣ ተስፋ መቁረጥ አያስፈልግም በአሁኑ ሰዓት ማለት ነው ውዶች። ያው የሚባሉት ነው ብዙ ናት ማለት ነው። ፀሐይ አለ ብዙ አያስታይም እዚህ ጋር።